አንዷ ታጠባናለች፣ ሌላዋ ታጥበናለች፣ ሌላዋ ሲርበን ታበላናለች። ግን ሃይማኖት የሚባለው ነገር እዛ ቦታ ላይ ቦታ የለውም። ምክንያቱም ሰውነትን ስላስቀደምን። ከዛ በኋላ ሃይማኖት የሚባለው የግል ነው። በጋራ ግን አብረን የምናሳልፍባትን ይህችን ኢትዮጵያ ግን በጋራ በሆኑ ጉዳዮች በተለይም ደግሞ የሚያገናኙና የሚያስተሳስሩ የሆኑ እምነቶች ነው ያለን። አስርቱ ትእዛዛት የሰው አትመኝ ነው፣ ሰውን አትግደል ነው፣ እንደውም ለበደለ ሁሉ ይቅር በል ነው። ሙስሊሙም ጋር እንደዛው ነው። ይኸው ራሱ ትእዛዝ ቁርአን ውስጥ አለ። ስለዚህ እንደ ኢትዮጵያውያን ፈጽሞ ከኛ የማይጠበቅ የሆነ እኛን የማይወክል የሆነ አካሄድ ፈጽሞ ልንሄደው አይገባም። እንደ ኢትዮጵያውያን አያምርብንም።
አሁን የተሰጠን እድል በጣም ትልቅ እድል ውስጥ ነው ያለነው። ይሄንን እድል ተጠቅመንበት ክርስቲያኑ፣ ሙስሊሙ በመተሳሰብና በመፈቃቀር አገራችንን አንድ step ማሳደግ አለብን። Economically ያሉትን ሁኔታዎች ሁላችንም የምናውቀው ነገር ነው። እዛ ላይ focus አድርገን ሰርተን የምንለወጥበትን አይነት ነገር ካልሆነ በስተቀር በዘረኝነት፣ በሃይማኖት የጽንፈኝነቱ ለኛ ምንም አይጠቅመንም። እንደዚህ አይነት ነገሮች የሚደረጉት ብዙ ጊዜ ከጥቅም ጋር በተገናኘ፣ ከአጉል ፖለቲካ ጋር በተገናኘ እንጂ በምንም ተአምር ከእስልምናና ከክርስትና ጋር የተገናኘ ነገር አይደለም። እኔ personally እስከማውቀው ድረስ እስላምና ክርስቲያን ተዋዶ ተፋቅሮ ለችግር ተደራርሶ ነው አብሮ የኖረውና ይሄንኑ ነው ማጎልበት ያለብን ማለት ነው።
ኡስታዝ መሐመድ ፈረጅ እባላለሁኝ። በሃይማኖት ካባ የፖለቲካ አጀንዳ የሚያራምዱ፣ በሃይማኖት ካባ የፖለቲካ አጀንዳ የሚያራምዱ ነው። ሂዶ ወደ ፖለቲካው በቃ ሃይማኖተኛ ፖለቲከኛ መሆን ይችላል። ግን ሂዶ ወደ ፓርላማው ፖለቲከኛ ፓርቲያችሁ ተናግራችሁ ስበኩ፣ የሚከተላችሁ ይከተል። ሃይማኖትን ካባ ለብሰህ ግን ህዝብና ህዝብ የሚያባላ ነገር ይሄ አይሆንም። ሃይማኖትም እየጎዳህ ነው፣ ህዝብንም እየጎዳህ ናችሁ፣ አገርም እየጎዳችሁ ነው። ተጠንቀቁ እላለሁ።
በአዲስ አበባ ከተፈጠረው ችግር ውጭ በቀሪዎቹ የሀገሪቱ አካባቢዎች የ1443ኛው የታላቁ የኢድ አልፈጥር በዓል ሶላት በደማቅ ሁኔታ ተካሂዶ በሰላም ተጠናቋል ያለው የመንግስት ኮሙኒኬሽን አገልግሎት መንግስት ጽንፈኞች ባላቸው አካላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ዛሬ ባወጣው መግለጫ አስታውቋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የአዲስ አበባውን የኢድ በዓል አከባበር አስመልክቶ ሌላም የደረሰን ዘገባ አለ። በዓሉን ለማክበር በብዙ ሺህ የሚገመት የእምነቱ ተከታይ መገኘቱን፣ ይሁንና በስፍራ የተሰናዳው ስነ ስርዓት ቀደም ብሎ እንደተገለጸው በስነ ስርዓቱ መገባደጃ ላይ በድንገት በተፈጠረ ግርግር መስተጓጎሉን አስተባባሪዎቹም ተናግረዋል። የተፈጠረውን ለማወቅ የታላቁ ጎዳና ኢፍጣር ዝግጅትና እንዲሁም ከኢድ እስከ ኢድ የተሰኘው ለዛሬ የተሰናዳው ልዩ የኢድ ስነ ስርዓት አስተባባሪዎች አንዱ የሆኑት ኡስታዝ አቡበከር አህመድን ሀብታሙ ስዩም አመሻሹ ላይ አግኝቶ አነጋግሯቸዋል። እነሆ።
እንግዲህ አመሰግናለሁ። በቅድሚያ ሁላችንንም በኢትዮጵያ የሚገኙ ሙስሊሞችን፣ በመላው ዓለም ያሉ የኢትዮጵያ ሙስሊሞችን ሁሉ እንኳን ለኢድ አልፈጥር በዓል ለ1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ ነው የምለው። እንግዲህ ይሄ ኢድ መልካም የረመዳን ፍች ጊዜ ሆኖ በደስታ የምናሳልፍበት ቀን ነው። ያው ከዛ ባለፈ ውስጣችንን የሰበሩ ድባቦች፣ ውስጣችንን እንግዲህ ትንሽ ያሳዘኑ ሂደቶች በሰሞኑ ተከስተው የነበሩ ጎንደርም የምናያቸው የተለያዩ አካባቢዎች ላይ እነዚህ ሀዘን ድባብ ካጠሉት ውጭ በጣም በሚያምር መልኩ ነው ረመዳን ያሳለፍነው። ዛሬ ኢዱ ላይ የነበረው ሂደት በጣም የደመቀ ያማረ ነው። እንግዲህ በክቡር ዶክተር አብይ አህመድ ጠቅላይ ሚኒስትራችን ጥሪ ምክንያት ብዙ ኢትዮጵያኖች ሀገር ገብተዋል። ወዳጅ የጎረቤት ሀገራቶችን የተለያዩ ተወካዮቻቸውን ልከዋል። በጣም ከፍተኛ ህዝብ ቁጥር የነበረበት የኢድ ሶላት ስነ ስርዓት ነበር የነበረው። ያ ሂደት ባለበት ሁኔታ ላይ እንግዲህ ብዙ ፕሮግራሞችን ጨርሰን finally መጨረሻው ፕሮግራም ላይ ልንገባ ስንል ነው ድንገት ድምፅ ሰማን። እየተረበሸ እንደሆነ ተነገረ። ምንድነው ብዬ የሚመለከተው የመንግስት የስራ ኃላፊ የሆኑት ከጸጥታ መዋቅር ውስጥ አንዱ አመራር ጋር ደውዬ ስጠይቅ ያው ያለው ነገር እንደዛ አካባቢ ሀያት ሪጀንሲ አካባቢ ጭስ ነው፣ ይረጋጉ አሉ። Okay፣ ሰው ይረጋጋ ብዬ ለመድረክ አስተባባሪ የነገርኳቸውን ሰውን አረጋጋ ነው። መልሶ ግን ቀጠለ። ረብሻውም ድምፁም የሚረብሽ ስለነበረ ትንሽ ጥሩ አልነበረም እና ይህ ነገር ምንድን ነው በሚል ጉዳዮቹን ለመከታተል ሞከር። መልሼ ስጠይቅ አይ አስለቃሽ ጋዝ ከአንድ ፖሊስ በአጋጣሚ እንትን አምልጦት ድንገት ባርቆበት ምናምን ተባለ። ከጸጥታ መዋቅሩ ነው ይህንን የሰማሁት። እንግዲህ ያው ረብሻው ትንሽ እያደገ መጥቶ በጣም ሶላት ሰግደን ከጨረስንም በኋላ እኛ የምንሰግድበት ቦታ ሁሉ ሳይቀር ያስለቃሽ ጭስ መጥቶ still አሁን የራሱ ሳይቀር መድረክ አካባቢ ነው የነበርኩትም በት ሁኔታ ነው። እንግዲህ በጣም ያማረ ነበረ። በጣም ደስ የሚል ዒድና በጣም በጥሩ ሁኔታ ያሳለፍንበት ዒድ ነው። ነገር ግን ይሄ ክስተት መጥቶ ትንሽ ነገራቶችን ረባበሻቸው። በትክክል ለማጣራት ሞክሬያለሁ። እንዳልኩ ከአንድ ጸጥታ ኃላፊ ከሚመለከታቸው ኮሚሽነር ጋር ተነጋግሬ የነገሩኝ ፌዴራል ፖሊሱ ባርቆበት ነው አሉ። ከዛም ደግሞ በትክክል እዛ አካባቢ ላይ እኛ የመደብናቸው የኛ አስተናጋጆች በአጋጣሚ ሴቶች ያሉበት ቦታ ሴቶች የሚሰግዱበት ቦታ ነበርና የሰማዕታት ሐውልት አካባቢ ላይ ነው። ሚኒስትሮች ሳይቀሩ የመንግስት ሴት ሚኒስትሮች፣ ሙስሊም ሚኒስትሮች ቦታው ላይ የነበሩ ሚኒስትሮችን አግኝቻለሁ። በአይናቸው ያዩትን ክስተት ሲነግሩኝ አንድ ፌዴራል ፖሊስ ነው እንግዲህ ተወርውሯል የሚሉት። ምክንያቱም የሚባርቅ ነገር ወይም ዝም ብሎ የሚወድቅ ነገር አይደለም። ፈቶ መለቀቅ አለበት። አስለቃሽ ጭሱ ተፈቶ ነው የተለቀቀው፣ ወደ ሰው ነው የተጣለው። ሴቶቹና ህጻናቶች ያሉበት ቦታ ላይ ነው የተወረወረው። ሰው በዛ ሰዓት ላይ ወደ መረባበሽ ስሜት ውስጥ ገባ። ሴቶቹ በድንጋጤ መሮጥ መነሳት ያፍናል። የአይነት ሁኔታ ሲፈጠር በዛ ሂደት ውስጥ እያሉ ነው እንግዲህ ሰውን ደግሞ አትውጣ፣ አትሂድ፣ ወደዛ አትሂድ የሚለው ግፊ ሲመጣ በመካከል ሰውየውንም ይዘውት ነበር። እዛ የኛ አስተባባሪ የሆነ አንድ ሚድራ የሚባል ልጅ ያንን ቦታ የሚመራው በማስተባበር የሚመራው ልጅ ይዞት ነበር። ከያዙት በኋላ ነው መጥተው ሌሎች ፌዴራል ፖሊሶች ልቀቁ ብለው እንዲያስለቀቁት እሱም ይቅርታ ጠይቋል። እኔ ባርቆብኝ ነው ሳላስብ ነው ምናምን ብሎ ደንግጦ እየተናገረ የነበረበት ሂደት ነው የነበረው። ያ ሁኔታ ተከሰተ። ሰው ወደ ስሜት ውስጥ ገባ። እንደገና ደግሞ መገፋት፣ ወደዛ አትሄድም፣ ወደዛ አትመጣም፣ ሶላት አልሰገደም። በዛ አይነት ነገር ውስጥ ሲገባ ተኩስ ተጀመረ። ወደ አየር ላይ አስለቃሽ ጭሶች መሰል ነገራቶች እየተደረጉ ሲሄዱ እንግዲህ አቅጣጫ አስተው ረብሻዎች ትንሽ ደስ የማይል ነገር ተከስቷል። እስካሁን ድረስ ባለኝ መረጃ የሞተ ሰው የለም። የተጎዱ ሰዎች አሉ። የተለያየ በሆስፒታል ውስጥ የገቡ ተጎድተው አይናቸው አካባቢ ተመተው በተለያየ ነገር ተመተዋል። ሆስፒታል ሕክምና ላይ ያሉ ሰዎች አሉ። ይሄ ነው ክስተቱ። እኛ በትክክል ግን መጣራት አለበት። ለምን፣ እንዴት፣ ማን፣ ምን የሚሉት ነገሮች መታየት አለባቸው። ይሄ በጣም ትልቅ የሆነ ታሪካዊ የሆነ እንደ Ethiopian Muslims ትልቅ የውጭ እንግዳ ጠርተን በልዩ ሁኔታ እያከበርን የነበረው ኢድ ስለነበረ እነዚህ ነገራቶች ትንሽ ከባድ ናቸው።
አንድ ጥያቄ ላክልና በተለያዩ ሃይማኖት ተከታዮች ዘንድ የሚታዩ ግጭቶች በተለያዩ የኢትዮጵያ ከተሞች አካባቢዎች እየታዩ ነው። በዘመናት ውስጥ የነበረውን አኗኗር የሚያፈርስ ነው የሚሉ አስተያየቶችም ተደጋግሞ ይሰማሉ። ሁኔታዎችን ለማስተካከል ወደ ቀደመ መከባበርና መቻቻሉ ለማምጣት ምን መደረግ አለበት ብለው ያስባሉ? ሰው በግልም ሆነ በጋራ ሊያደርግ የሚችለው ነገር ምንድን ነው?
ወላሂ እኔ በዚህ ጉዳይ ላይ እንዳልኩ አሁን በዚህ በረመዳን ውስጥ ብቻ የተከሰተውን ያለፉት እንግዲህ በእነዚህ በመጨረሻው ጊዜያቶች ውስጥ እዚህ ሀገር ላይ ያለፍንባቸው ያሉ ከባድ የፈተና ጊዜያቶች አሉ። በሰሞኑ ተከስቶ የነበረው የጎንደር ክስተት በጣም ልብ ሰባሪ፣ አንገታችንን ያስደፋ ድርጊት ነው። የቤተ እምነት ተደፍሯል። ቀብር ላይ መሳሪያ ተጥሏል፣ ተተኩሷል፣ ሰው ተገሏል፣ ህይወት ጠፍቷል፣ ንብረት ተዘርፏል። ሰው በማንነቱ በእምነቱ ተመርጦ በጣም ብዙ ነገሮች ደርሰዋል። ለምን እንዴት ይሄ ህግና ስርዓት ባለበት ሀገር ውስጥ የሃይማኖት አባቶች፣ ሀገር ሽማግሌዎች ባሉበት ሀገር ውስጥ ይህ ሁሉ ለምን ተካሄደ የሚለውን ነገር እኔ ለራሴ ጥያቄ ሆኖብኛል። እንዴት እዚህ ደረጃም እንደደረስን ማሰብም ከብዶኛል። ምንድነው እየሆነ ያለው የሚለውን ነገር በትክክል መፈተሽና ማየት የሁላችንም ኃላፊነት ነው ብዬ አስባለሁ። በጣም ብዙ የጎደሉ በዛ በጣም ብዙ ያልሰራናቸው የቤት ስራዎች እንዳሉ ትልቅ ማሳያ ነው። ጥፋት ያጠፉ አካላቶች በህግና በስርዓት የመንግስት ኃላፊነት ሁልጊዜ በተለያየ ቦታ አማራ ክልል ላይ ለምሳሌ ከአሁን በፊት ደሴ ላይ የተለያዩ መስጊዶች ተቃጠሉ። ምን ተወሰነባቸው አናውቅም። ሞጣ ላይ የሁሉ ጉድ ደረሰ፣ የሁሉ ማህበረሰብ ላይ ፈተና ወደቀ። በተለያዩ ቦታዎች ላይ የተለያዩ ቤተ እምነቶች፣ ቤተክርስቲያኖች ላይ፣ የሃይማኖት ተቋማቶች ላይ ውድመት ደረሰ። ይሄን ያደረጉት ሰዎች በዚህ ደረጃ ነከሌ ሆነው ወንጀለኛ ተለይቶ የማያዳግም ቅጣት ተቀጥቶ ለሰዎች ማስተማሪያ ሆኖ ያየንበት ሂደት የለም በሚባል ደረጃ ነው። መንግስት ይሄ ክፍተቱ ነው፣ ይሄን አርሞ በግልጽና በማያዳግም መልኩ እርምጃ ወስዶ ህዝብን ማረጋጋት የመጀመሪያው ስራ ነው። ከዛ ያለፈውና ትልቁ የቤት ስራ ግን እነዚህ ሃይማኖቶች እንደተባለው የእምነታቸው መገለጫ አይደለም፣ የማንነታቸው ማሳያ አይደለም። መጽሐፍት የምናምን ተከታዮች ብዙ የሚያግባቡን የመጽሐፍ ታሪኮች አሉ። መጽሐፍቶቻችን ላይ የጋራ የሆኑ በጣም ውስን የሚያለያዩ በነዛ ደግሞ ተከባብረን እውቅና ተሰጣተን መኖር የእምነታችን መገለጫ መለያም ነው ብዬ አምናለሁ። ያን ጥሰን ነው ዛሬ በጥላቻ በሚሰበኩ ስብከቶች በጥላቻ ተሞልቶ ማህበረሰብ ሌት ከቀን በሚሰሩ የጥላቻ ዛሬ በጣም ከባድ ፈተና እየሆነ ያለው ቤተ እምነት ላይ እኔ የእምነት ትምህርቶች እየተሰጡ ነው ብዬ ለማለት እስኪቸግረኝ ድረስ ማለት ነው። ምክንያቱም መጣልህ ሊያጠፉህ ነው ሊይዙህ ነው። እምነትን እየተጠበቀ ያለው ስለ እምነት እየተወራ ያለው ሌሎች ስለ ሌሎች በማስፈራራት እንጂ ስለ እምነቱ ወይም ዶግማና መመሪያ አይደለም በዛ ደረጃ እየሄደ ያለውና እነዚህ ነገራቶች ብዙ ዋጋ አስከፈሉን፣ ብዙ መስመር አሳቱን፣ ብዙ ድንበር እንድናልፍ አደረጉን። ሃይማኖት ቤተ እምነቶች አማኞቻቸውን መፈተሽ፣ የሀገር ሽማግሌዎች ማህበረሰባቸው ላይ ያላቸውን ግንኙነት በትክክል ማየት ወዴት እየሄድ እንደሆነ፣ ምክንያቱም መቆሚያ የሌለው ጥፋት አንደኛችን አንደኛችንን ይዘን መኖር ካልቻልን ይህች ሀገር እንግዲህ በፈጣሪ ውሳኔ አብረን እንድንኖር ተፈጥሮብናል፣ ተወስኖብናል። ይህች ሀገር የጋራ ሀገራችን ናት። ማንኛችንም አንደኛችን አንደኛችንን አጥፍተን አንደኛችንን ገፍተን መኖር አንችልም። እዚች ሀገር ላይ ባሉን ነገሮች ተመካክረን ተባብረን እውቅና ተሰጣተን መሄድ ካልቻለን ያኔ አብረን ነው የምንጠፋው።
እንደ ሀገር ሀገር የሚባለውን ነገር ነው የምናጣውና ያንን ታሳቢ ያደረገ ስራ መሰራት አለበት ብዬ አምናለሁኝ። እሱ ላይ ጉድለታችንን እያስተካከልን አርመን መሄድ ከቻልን ብዙ ነገሮች እንደሚለወጡ ተስፋ አደርጋለሁኝ። ችግሮቻችን እያደጉ እንዳይሄዱ መነጋገርን አማራጭ አድርገን ይዘን ወደ ማህበረሰባችን ውስጥ የገባውን በሽታ የማውጣት የኛ ኃላፊነት ትልቅ ስራ አለብን ብዬ አምናለሁ። ይህን ካደረግን እንደ ሀገር መቀጠል የምንችልበት ግንኙነታችንና ያለፈው ታሪካችን ማንነታችን መመለስ የምንችልበት እድል እንደሚኖር ተስፋ አደርጋለሁ።
እጅግ በጣም አመሰግናለሁ ኡስታዝ አቡበከር አህመድ። መልካም ቀን ይሁንልዎት፣ መልካም በዓል ይሁንልዎት።
ለሁላችን አመሰግናለሁ።
አድማጮች፣ አሁንም ከኢድ አከባበር ስነ ስርዓት ጋር ነው የምንቆየው። ወደ ጎንደር እናቀናለን። ባለፈው ሳምንት በጎንደር ከተማ ተከስቶ በነበረው ግጭት ሳቢያ ዛሬ በተከበረው የኢድ አልፈጥር በዓል እንደ ወትሮው አደባባይ ላይ ይካሄድ የነበረው የኢድ ሶላት ሳይካሄድ መቅረቱን ነዋሪዎች ገልጠዋል። ባለፈው ማክሰኞ በከተማው በተከሰተ ግጭት ከእስልምናና ከክርስትና እምነት ተከታዮች 14 ሰዎች መሞታቸውንና ሌሎች 118 ሰዎች መቁሰላቸውን የአማራ ክልል መንግስት በሳምንቱ መጨረሻ ማስታወቁም ይታወሳል። አስቴር ምስጋናው ዝርዝሩን ይዛለች።
ባለፈው ሳምንት መጀመሪያ በጎንደር ከተማ ተከስቶ በነበረው ግጭት የሰው ሕይወት መጥፋቱንና ንብረት መውደሙ ይታወሳል። በጎንደር ከተማ ከግጭቱ በኋላ አንጻራዊ ሰላም እየታየ ቢሆንም በእስልምና እምነት ተከታዮች ዘንድ በየዓመቱ በሚከበረው የኢድ አልፈጥር በዓል በአደባባይ መካሄድ የነበረበት የኢድ ሳላት ሳይካሄድ መቅረቱን ነው የከተማዋ ነዋሪዎች የሆኑ አንዳንድ የእስልምና እምነት ተከታዮች የገለጹት። ስሙ እንዲጠቀስ ያልፈለገው የእስልምና እምነት ተከታይ ከእነዚህ አስተያየት ሰጪዎች አንዱ ነው።
ያው በየቤታችን ነው ያለው። አልወጣንም፣ ወደ ስግደትም አልወጣንም። ቤት ነው ያልኩት። ትናንትም ዛሬ ልጆቼ ሲረብሽ ቤት ነው ያልኩት። ማለት መዝለሉ ጥሩ ነው እኮ፣ ማለት ሰላም ለማምጣት እኮ ነው። ያው ሶሻል ለማረጋጋት አሁን አንዳንድ ሰላዎች ዝም ብሎ የሚረብሸዋል። በዛር ነው እኮ የሚሟሟቀው የሚደምቀው። ስለዚህ ያው አለመሄዱ የተሻለ ይመስለኛል።
በተመሳሳይ ስሟን ከመጥቀስ የተቆጠበችው ሌላዋ የእስልምና እምነት ተከታይ አስተያየት ሰጪ ዛሬ እንደወትረው ዘመዶቿን ለመጠየቅ እንዳልወጣች ገልጻለች።
አሁን ያለንበት ሁኔታ ቤት ውስጥ ነው ያለነው። ቤተሰብ ለቤተሰብ አይገናኝም። ኢድም አላከበርንም። ወደ ውጭ ወጥተን እንደዛ ያለበት ሁኔታ ነው ያለው። የውጩን ነገር ለመናገር ማለት ማየት ያስፈልጋልና አላየነውም፣ አልተገናኘንም። even ቤተሰብ ለቤተሰብ ራሱ እየተጠያየቅን አይደለም። እንደዛ በዛ ሁኔታ ነው ያለነው።
በየዓመቱ በዓሉ የሚከበርበትን አደባባይ የማጽዳት ስራ ትላንት በክርስትና እምነት ተከታዮች መከናወኑን የገለጸ አንድ የክርስትና እምነት ተከታይ ደግሞ ተከታዩን አስተያየት ሰጥቷል።
ስቴዲየም ተጸድቷል። ትናንትና ተንቀሳቅሰን አጽድተናል። አካባቢም ሌላ ኃይል እንዳይኖርበት ሁሉም ከጸጥታ መዋቅር ጋር ተነጋግረን እንቅስቃሴ አድርገናል። ወጣቱ የከተማ ወጣት ማለት ነው። አዘዞ ከተማ ላይ ተጸድተው የማምለጫ ቦታቸውን አጽድተው የኛ የክርስቲያን ወጣቶች በዓል በሰላም ሊያልፍ ተደርጓል። ጎንደር ግን ምንድነው ከተማው ላይ ስቴዲየም የሚደረገው የነበረው በዓል ዘንድሮ አልተከበረም፣ አልወጡም። ግን ያን የማጽዳት ያን አካባቢውን የመጠበቅ ፈትሸን ከዚህ በፊት ፈትሸን እንደምናስገባው ፈትሸን አካባቢውን ምናምን እንቅስቃሴ አድርገን ነበር። ግን የሙስሊም እምነት እህትና ወንድሞቻችን አባቶቻችን አልወጡም ዛሬ ወደ ስቴዲየም።
በሳምንቱ መጨረሻ መግለጫ የሰጠው የአማራ ክልል መንግስት በጎንደር በተከሰተው ግጭት ከእስልምናና ከክርስትና እምነት ተከታዮች 14 ሰዎች መሞታቸውን ማስታወቁ ይታወሳል። የአማራ ክልል መንግስት ዛሬ ባወጣው መግለጫ በክልሉ ውስጥ በየትኛውም መንገድ በሃይማኖትም ይሁን በሌላ ዘዴ ግጭትን በሚሰብኩ፣ በሚቀሰቅሱና የጸጥታ መዋቅሩን ስራ የሚያደናቅፉ ማናቸውም አካላትና ግለሰቦች ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል አሳስቧል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።
ወደ ድሬዳዋ ነው የምናቀናው። አሁን ደግሞ ጎንደር ላይ በሙስሊሞች ላይ ተፈጽመዋል የተባለውን ጥቃት ለመቃወም በሚል በተካሄደ እንቅስቃሴ ባለፈው አርብ ድሬዳዋ ላይ ተከስቶ በነበረው ግጭት የሙስሊሙን ማህበረሰብ አይወክልም ያሉትን ጠቅሶ የድሬዳዋው ዘጋቢያችን አዲስ ቸኮል ባጠናቀረው ዘገባ የከተማዋ ክርስቲያን በጎ ፈቃደኞች ከስግደት ለተመለሱ ሙስሊም ምዕመናን ውሃና ጣፋጭ ምግቦችን ማዘጋጀታቸውን እንዲሁም የሌሊት ታክሲ ማህበር አባላት ነጻ የትራንስፖርት አገልግሎት ማቅረባቸውን ጠቁሟል።
የኢድ አልፈጥር በዓል በድሬዳዋ ከተማ በርካታ ምዕመናን በተገኙበት በኢድ ሜዳ ተከብሯል። ከንጋቱ 11 ሰዓት ተኩል ጀምሮ መትመም የጀመረው ምዕመን በኢድ ሜዳ መንፈሳዊ መልእክቶችን ሰምቶና ሰላት ሰግዶ ያለምንም የጸጥታ ችግር ወደ የቤቱ ተመልሷል። በስፍራው ለተሰበሰበው ምዕመን መልእክት ያስተላለፉት የኢትዮጵያ እስላማዊ ምክር ቤት አባሉ ሼክ አሚን ኢብሮ ከተማዋ የምትታወቅበትን የመረዳዳትና የመደጋገፍ ገጽታ እንድትጠብቅ ጥሪ አቅርበዋል።
በበዓሉ የተቸገሩትን ከማብላትና ከማልበስ ባሻገር በረመዳን ጾም ወቅት አብሮ ሲያስፈጥር ከነበረው የከተማዋ ክርስቲያን ማህበረሰብ ጋር ያለው ጠንካራ ግንኙነት እንዲጠበቅም ሼኩ መልእክት አስተላልፈዋል። ለአሜሪካ ድምጽ ቃላቸውን የሰጡ በርካታ ምዕመናን በበዓሉ አከባበር ደስተኛ መሆናቸውን ገልጸዋል።
ሸሚስ አብዲ ይባላለሁ። ኢድ ሙባሪክ፣ እንኳን አደረሳችሁ።
እንዴት ነው በዓል?
በዓል በጣም ቆንጆ ነው፣ አሪፍ ነው።
የረመዳን የጾም
የረመዳኑም የክርስቲያኑም የእስላሙም በጣም ቆንጆ ነው። ለዚህ ያደረሰን በሰላም ያደረሰን ወገኖቻችንም ለተጎዱት እግዚአብሔር አላህ ረሕመት ያርጋቸው። እንግዲህ ምንም የምንለው ነገር የለም። ተመስገን።
አብዱል ሐኪም አብዱላ አደም ይባላለሁ። ዛሬ በዓሉ በሚያምር ሁኔታ ነው ያለፈው። ማሻአላህ፣ እንደሚታወቀው ከተማችን ድሬዳዋ የመቻቻል የፍቅር ከተማ ነች። ዛሬም በዓሉ የምናሳልፈው በመቻቻል በፍቅር ነው፣ በደስታ ነው። ብዙም በአሁኑ ሰዓት አንዳንድ በሀገራችን ውስጥ የሚከሰቱ ነገሮች ቢኖሩም ግን እኛ ሙስሊሙና ህዝበ ክርስቲያኑ ተቻችለን ተፈቃቅረን እንደ ድሬዳዋ እሴታችን የሚታወቀው ጎረቤታችንን ጠርተን አብረን የምናሳልፍ ድንቅ በዓል እንደሚሆን ነው። ዛሬም እንደዛ ነው የምናደርገው። በዚህም እኔም ከጎኔ ያለውን ወንድሞቼን ተያይዤ ህዝበ ክርስቲያኑን ጋብዤ አብረን የምናሳልፍ ይሆናል። በዓሉ በጣም ድንቅ የሆነ በዓል ነው።
ባለፈው አርብ በድሬዳዋ ተከስቶ የነበረው ግጭትም ሙስሊሙን የማይወክል እንደሆነ ነው የወጣቶች ጀማ አስተባባሪው የሚናገረው።
ስሜ አብዱልአዚዝ ሻፊ ይባላል። የድሬዳዋ ወጣቶች ወይም የጀማዎች ቦርድ ሰብሳቢ። ድሬዳዋም የኢትዮጵያም እንዲሁም አልፈን ደግሞ ሙስሊሞች በዓለም ደረጃ ሰላምን ፈላጊዎች ነንና አንዳንድ ነገራቶች እንደ ክብሪት ለኩሶ check ማድረግን ወይም ደግሞ አንተን ነካክቶ check ማድረግ ነገራቶች አሉ። እነዛን ነገራቶች ደግሞ በብልሃት ማየት ይፈልጋል። ድሬዳዋ ላይም ጾም መጨረሻ አካባቢ ላይ አላስፈላጊ ጉዳዮች ነበሩ። ያንንም ወጣቶች ተባብረን ለማስቆም ሞክረን ነበረ። እንዳለ ደግሞ ወጣቱ ሌላው ስናያቸው እኛ ድሬዳዋ ላይ እንደምታውቁት ወይም ደግሞ ከአሁን በፊት መረጃ ካሌላችሁ ትላልቅ 36 ጀማዎች የሚባሉ አሉ። እነኛ እንዳለ ሁሉ የራሳቸው አሚር አላቸው። ያንን ሰብስበን እኛ ቦርድ ሰብሳቢዎች ነው እንዳል ሁሉ ጋር ደውለን ነገሩ ሰከን እንዲል ማንም ጀማ እንዳይሳተፍ አድርገን ነበር። የተሳተፈው እንዳል መስጊድ ማይመጣ ነበር እና መስጊድ የሚመጣው ኢማሞቹን የሚከተል፣ ዑለማን የሚከተል፣ መንግስትን የሚሰማ፣ የሚያዳምጥ ሰው አዳምጦ የመጣ አንድም አልተሳተፈም።
ድሬዳዋ ላይ ባለፈው አርብ ከሰላት በኋላ ጎንደር ውስጥ በሙስሊሞች ላይ ተፈጽሟል የተባለውን ጥቃት ለመቃወም ተብሎ የተጀመረ ሰልፍ መልኩን ቀይሮ ፖሊስ ባቀረበው ሪፖርት መሰረት የአንድ ታዳጊ ሕይወት ሲያልፍ 22 የጸጥታ ኃይሎችም ቀላልና ከባድ የአካል ጉዳት አስተናግደዋል። ለተቃውሞ ከወጡት መካከልም ከ10 በላይ የሚሆኑት ቆስለው ለሕክምና እርዳታ ድል ጮራ ሆስፒታል መግባታቸውን ቪኦኤ ዘግቦ ነበር። 89 ተጠርጣሪዎችም በቁጥጥር ስር እንደዋሉ ፖሊስ አስታውቋል። ይህ ከሆነ ከ2 ቀን በኋላ በተከበረው የኢድ አል ፈጥር በዓል ዙሪያ በተለይ ለአሜሪካ ድምጽ ቃላቸውን የሰጡት ከንቲባ ከድር ጁሃር በጎንደር የተፈጸመውን ጥቃት ለመንግስት መተው ያስፈልጋል ብለዋል። ባለፈው አርብ ድሬዳዋ ላይ የተከሰተውም መደገም የለበትም ነው ያሉት።
አንደኛ አጠቃላይ ማህበረሰባችንን መረዳዳት የተከሰተው በተለይ ወንድም ሙስሊሞቻችን ጎንደር ላይም የተከሰተው መንግስት ያው አስፈላጊውን ክትትል እያደረገ መሆኑም ስለሚታወቅ ለመንግስት መተውና መንግስት አስፈላጊውን ምላሽ እየሰጠም ስለሆነ እዚህ አካባቢ ላይ ማህበረ ሙስሊሙና ክርስቲያኑ በሰላም ተቻችሎ ተከባብሮ አብሮ አፍጥር አድርጎ አብሮ በልቶ አብሮ የጠጣ ማህበረሰብ ስለሆነ ይሄ እሴታቸውን ሳይለውጡ ሁሉም ባለበት ቦታ ማንም ቢሆንም ሕግ እንዲከበር ስለሚፈልግ የድሬዳዋ ማህበረሰብ አጠቃላይ ባለፈው በተከሰተው ግርግርም ያንን እንዳይደገም ማህበረሰቡ እርስ በርስ እንዲረዳዳ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
በዓሉን ከተቸገሩት ጋር ማክበር ይገባል ሲሉ ጥሪ ያቀረቡት ከንቲባው ከሰላት መልስ የከተማዋ ክርስቲያኖች ለሙስሊም ምዕመናን ያዘጋጁትን ዋና ጣፋጭ እየቀመሱ እንደሚያልፉም ተናግረዋል።
ወንድም ክርስቲያኖችም ደግሞ ግን ውሃና የተለያዩ ነገሮችን መንገድ ላይ አዘጋጅቷል። እሱንም ጭምር ሙስሊሞች ወንድሞቻችን እየቀመሱ እንዲሄዱ ማድረግ ነው። አንድነታችን ለወደፊትም ቢሆንም ምንም የሚሻርከው ነገር ስለሌለ።
የከተማዋ ፖሊስም 1443ኛው የኢድ አል ፈጥር በዓል በድሬዳዋ በሰላም መጠናቀቁን በይፋዊ ገጹ አስታውቋል። በሐረርና በጅጅጋም በዓሉ በሰላም መጠናቀቁን ከየከተሞቹ ያገኘነው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ለመጨረሻው የኢድ አከባበር የኢድ አል ፈጥር አከባበር ደግሞ ወደ ደሴ ነው የምናመራው። በደሴ ከተማም በደማቅ ስነ ስርዓት ተከብረዋል ይለናል በስፍራው የተገኘው መስፍን አራጌ። በዓሉ በሰላም ተጀምሮ በሰላም የተጠናቀቀ ሲሆን በጎንደር በደረሰው የእስልምና እምነት ተከታዮች ሞትና ጉዳት አዝነናል፣ አጥፊዎች ለሕግ ይቅረቡ፣ ችግሩ የእስልምናና የክርስትና እምነት ተከታዮች ግጭት ሳይሆን አገር የማፍረስ ተልዕኮ ያላቸው አካላት ሴራ ነው የሚሉ ድምጾች መስተጋባታቸውንም ጨምሮ ገልጧል። መስፍን።
በርካታ ቁጥር ያለው ህዝበ ምዕመን 1443ኛውን ኢድ አልፈጥር በዓል ለማክበር በደሴው ፉርቃን መስጊድ የተሰባሰበው ገና ከማለዳው ነበር። ሰሞናዊው የጎንደር ክስተት በብዙዎች የደሴ ከተማ ነዋሪ ከመወያያ ርዕስነት አልፎ በአንዳንዶች ዘንድ የስጋትና የፍርሃት ምንጭ እስከ መሆን ቢደርስም ኢድ አልፈጥር በነባር ስርዓቱ በቀደመ ድምቀቱ ተከብሯል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ።
የአካባቢው ህዝበ ሙስሊም ከጦርነት በኋላ በነቂስ ወጥቶ በድምቀት ያከበረው በዓል በመሆኑ በልዩነት የዘከሩት የደሴ ከተማ ህዝባዊ መጅሊስ ፕሬዚዳንት ሼህ እንድሪስ በሽር በተለይ በወርሃ ረመዳን በርካታ ሰብአዊ ተግባራት የተከናወኑበት፣ የእምነቱ ተከታዮች አንድነታቸውን ያጠናከሩበት፣ በጎዳና ኢፍጣር ፕሮግራም በሺዎች የሚቆጠሩ አቅመ ደካሞች፣ የዕድሜ ባለጸጎች፣ አነስተኛ ገቢ ያላቸው የህብረተሰብ ክፍሎች የተረዱበት እንደነበር አስታውሰዋል። አያይዘውም
ይህን የአብሮነት ደስታችንን ሳናጣጥም በጎንደርና ደባርቅ ከተሞች በሙስሊሙ ወንድሞቻችን ላይ ጅምላ ጭፍጨፋ ከመፈጸሙ ባለፈ በንብረታቸውና መስጂዶቻችን ላይ የደረሰው ቃጠሎና እጅግ ያሳዘነን ጥቁር ጠባሳ ሆኗል። ህዝበ ሙስሊሙና የሌሎች እምነት ተከታዮች ይህን ድርጊት በማውገዝ አጥፊዎች ለህግ እንዲቀርቡ ከማድረግ ባለፈ ጠላቶቻችን አገር ለማፍረስ የሚያሰሩትን ተንኮል በጋራ በማክሸፍ ሁላችንም እኩል በጋራና በፍቅር የምንኖርባት ኢትዮጵያን መፍጠር ከሁላችን ይጠበቃል።
ህዝበ ሙስሊሙ በዓሉን ሲያከብር ተቃጣ ያሉትና ሀገር የማፍረስ ሴራ ሲሉ የገለጹት ተግባር እንዲቀለበስ ጸሎት ማድረግ አለበት ብለዋል።
የተቃጣብንን አደጋ አገር ማፍረስ ሴራ አላህ እንዲያከሽፈው ሁሉም ሙስሊም ዱዓ በማድረግ ኢዱን አቅመ ደካሞችንና ተፈናቃዮችን ወገኖቻችንን በመረዳዳትና በማገዝ በጋራ እንድናሳልፍ መልእክቴ አስተላልፋለሁ።
የከተማዋ ከንቲባ ሳሙኤል ሞላልኝ በበኩላቸው ደም አፋሳሽ ችግሮች ደሴ ከተማ ውስጥ እንዲከሰት አፍራሽ ተልዕኮ ያላቸው አካላት እንቅስቃሴ ቢያደርጉም ህዝበ ሙስሊሙ የሌሎች እምነት ተከታዮችና የከተማዋ ነዋሪ በመተባበር ተልዕኮው ተግባራዊ እንዳይሆን በማድረጋቸው አድናቆታቸውን ገልጸዋል።
የሌሎች እምነት አባቶችና መላ የደሴ ህዝብ ከሙስሊም ወገኖች ጎን ባይቆሙ ኑሮ በከተማችን ይፈጠር የነበረው አደጋ የከፋ እንደሚሆን ለመገመት አያዳግትም። ስለሆነም ሙስሊምና ክርስቲያን የማይነጣጠሉና በደምና በአጥንት የተጋመዱ መሆኑን አውቃችሁ የሃይማኖት ግጭት ለማስነሳት የሚያዋክቡ ፋታሎች እንዲያቆሙ እናሳስባለን።
የከተማዋ ነዋሪ ሰይድ መሐመድ በዓሉ የተቸገሩትን የምንደግፍበት፣ ያዘኑትን የምናጽናናበት በመሆኑ ለሙስሊሙ ህብረተሰብ የሚሰጠው ትርጉም የተለየ ነው ብለዋል። ይሁን እንጂ እንደ አስተያየት ሰጪው
ምንም ዛሬ ኢድ የመደሰቻ ቀንም ቢሆን አንዱ ደስታ እንዳናደርግ የከለከለን የዛሬው ቀን ጎንደር ሙስሊም ወንድሞቻችን ላይ የተፈጸመው ግፍ ከምንም በላይ ልባችን አድምቶታል፣ ልባችን አቁስሎታል። ይህ ክስተት ደግሞ ምንም ሙሉ በሙሉ ክርስቲያኑን ይወክላል ብለን ባናስብም አንዳንድ ጽንፈኛ ኃይሎች እምነትን ተገን አድርገው ኢትዮጵያ እንድትበጣበጥና ሙስሊም ክርስቲያኑ እርስ በርሱ እንዲጣላና እርስ በርሱ እንዲባላ የሚፈልጉ አክራሪ ኃይሎች ስለሆኑ እነዚህን ኃይሎች የአማራ ክልል መንግስት ከምንም በላይ ሀግ ሊላቸውና ስርዓት ሊያስይዛቸው ይገባል ብዬ አምናለሁ።
ረዋን መሐመድ የተባለች ወጣት በበኩሏ ህዝቡ በእምነት ሳይለያይ ጸጥታውን ማስከበር፣ ሰላሙን እውን ማድረግ እንደሚገባው አሳስባለች።
ከጸጥታው አካል ጋር በመተባበርና ከሁሉም ህብረተሰብ አንድ በመሆን የቻልነውን አቅማችን ብናደርግ ብዬ አስባለሁ።
አድማጮች፣ ይህ በእንዲህ እንዳለ የዘንድሮ የኢድ በዓል መቀሌ ውስጥም በአደባባይ መከበሩ ታውቋል። በዓሉ በጦርነቱ ውስጥ አንድም ቀዝቃዛ እንደነበር አሊያም እንደ ዛሬ አደባባይ ላይ ያለመከበሩን ዘጋቢዎቻችን አስታውሰዋል። አድማጮች፣ በተለያዩ የአገሪቱ ክፍሎች የኢድ በዓል መከበሩ ታውቋል። የተለያዩ ግጭቶች የነበሩባቸው ከተሞች ነው መርጠን የዘገብነው።